ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው።
ኢንተርኔት ዳግም በተለቀቀባቸው የአማራ ክልል ከተሞች ያለው የአገልግሎት ሽፋን ምን ይመስላል? ነዋሪዎች በዚህ ዘመን ከኢንተርኔት አገልግሎት ውጪ መሆን ከብዙ ነገር ወደ ኋላ እንድንቀር አድርጎናል ይላሉ። ከ11 ወራት በላይ የኢንተርኔት አገልግሎት ተቋርጦባቸው በነበሩ የአማራ ክልል የተወሰኑ ከተሞች አገልግሎት ድጋሚ መጀመሩን ተጠቃሚዎች ተናግረዋል። በመንግስትና በአማራ ክልል በሚገኙ የፋኖ ታጣቂዎች መካከል ውጊያ መቀስቀሱን ተከትሎ ከባለፈው ዓመት ሐምሌ ወር ጀምሮ በክልሉ የኢንተርኔት አገልግሎት እንዲቋረጥ መደረጉ ይታወሳል። በክልሉ የሚገኙ ነዋሪዎች አገልግሎቱ በመቋረጡ የተነሳ በማህበራዊና ኢኮኖሚያዊ ግንኙነቶች ላይ ከፍተኛ ጫና መፍጠሩን በተደጋጋሚ ሲናገሩ ተደምጠዋል። የኢንተርኔት መቋረጥ በባንክ አገልግሎት፣ በንግድ ስራ፣ በግብረሰናይ ተቋማት እንቅስቃሴና በዩኒቨርሲቲ የምርምር ስራዎች ላይ ተጽዕኖ እንዳሳደረ አልአይን አማርኛ በክልሉ የተለያዩ ከተሞች ባሰባሰበው መረጃ አመላክቷል። የደብረ ማርቆስ ከተማ ነዋሪው ይናገር አለሙ በዚህ ዘመን ኢንተርኔት ቀዳሚ የመረጃ ምንጭ ከመሆኑ ባለፈ ለስራና ለሕይወትህ የሚጠቅሙ ጉዳዮችን የምትከታተልበት መንገድ ነው። ከዚህ አገልግሎት ለ12 ወራት ያህል መታገድ ማለት ወደኋላ እንደመመለስ ነው ሲል ይናገራል። ሌላኛው የባህር ዳር ከተማ ነዋሪ አቤል አዲሱ በበኩሉ ኢንተርኔት ከመዝናኛነት ያለፈ ጥቅም በሚሰጥበት በዚህ ጊዜ የአገልግሎቱ መቋረጥ በበርካታ ሰዎች ኢኮኖሚያዊና ማህበራዊ ኑሮ ላይ ተጽዕኖ ከፍተኛ እንደሆነ ገልጿል። ጦርነቱ በተጀመረበት አካባቢ የውጭ የትምህርት ዕድል አግኝቼ ሂደቱን ለመጨረስ በመጻጻፍ ላይ ነበርኩኝ። ሆኖም ውጊያው ሲፋፋምና ኢንተርኔት ሲዘጋ እድሉ ሊያመልጠኝ ችሏል ሲል በአገልግሎቱ መቋረጥ እንዳመለጠውም ነግሮናል። በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ ቢያበቃም ክልሉ አሁንም በኮማንድ ፖስት ስር እየተመራ መሆኑን ነዋሪዎች ተናገሩ። በውጭ ሀገር የግብረ ሰናይ ድርጅት ውስጥ ተቀጥሮ እንደሚሰራ የሚናገረው የደሴ ከተማ ነዋሪው ካሊድ መሐመድ በበኩሉ ሪፖርቶችን ለመጻፍና ከድርጅቶቹ ጋር መልእክት ለመለዋወጥ ኢንተርኔት ወሳኝ ነው። በአንዳንድ ባለኮከብ ሆቴሎችና የመንግስት ተቋማት በባለገመድ ኢንተርኔት አገልግሎት የሚሰራባቸው ነበሩ። ሆኖም በርካታ ሰው ስለሚጠቀም የኢንተርኔት ፍጥነት ዝቅተኛ መሆኑ አንድ ፋይል ለመላክ ምናልባትም ግማሽ ቀን መቀመጥ ሊኖርብህ ይችላል ሲል ችግሩን ያስረዳል። ከሰሞኑ ዓመታዊ አፈጻጸሙን ይፋ ያደረገው ኢትዮ ቴሌኮም አጠቃላይ ዓመታዊ ገቢውን ከአምናው ተመሳሳይ ወቅት በ21.7 ወይም በ16.7 ቢሊዮን ብር በማሳደግ 93.7 ቢሊዮን ብር ገቢ ማግኘቱን አስታውቋል። 21.79 ቢሊዮን የተጣራ ትርፍ አግኝቻለሁ ያለው ኢትዮ ቴሌኮም ተቋሙ በአማራ ክልል ኢንተርኔት በመቋረጡ አክሰስ ናውና ኢኪፖን የተባሉት ተቋማት በቅንጅት በሰሩት ጥናት በኢትዮጵያ ውስጥ ከ2008 ጀምሮ በተለያዩ ስፍራዎች 26 ጊዜ የኢንተርኔት አገልግሎት መቋረጡን በማስረጃ ማረጋገጥ ስለመቻላቸው በመግለጽ ሪፖርት አውጥቶ ነበር። በዚህም ኢትዮጵያ ኢንተርኔት የማግኘት መብትን በመጣስ በዚሁ ዓመት በአፍሪካ ቀዳሚው ሀገር እንደሆነች በሪፖርታቸው ላይ አመላክተዋል። የኢንተርኔት ግንኙነትን ማቋረጥ በጦርነት ቀጠና ውስጥ ያሉ ሰዎችን የመረጃ ግንኙነታቸው እንዲገደብ ከማድረጉ ባሻገር የሰብአዊ መብት ጥሰቶች ተደባብሰው እንዲታለፉ የሚያደርግ በመሆኑ መንግስት በአፋጣኝ አገልግሎቱ እንዲያስጀምር መጠየቃቸው አይዘነጋም። አልአይን ያነጋገራቸው የኢንተርኔት አገልግሎት ዳግም ተጀምሮባቸዋል የተባሉት ከተሞች ነዋሪዎች የኢንተርኔት አገልግሎቱ ፍጥነት ከቀድሞ ጋር ሲነጻጸር አዝጋሚ ቢሆንም ለጊዜው አዳዲስ መረጃዎችን ለመከታተልና የተቋረጡ ግንኙነቶችን ለማስቀጠል እንደሚያስችላቸው ተናግረዋል። በሞቃዲሾ የአውሮፓ ዋንጫ ፍጻሜ በሚመለከቱ ላይ የአጥፍቶ ጠፊ ጥቃት ደርሶ በርካቶች ተገደሉ። በሶማሊያ መዲና ሞቃዲሾ የአውሮፓ ዋንጫ ሲመለከቱ በነበሩ ሰዎች ላይ አጥፍቶ ጠፊ በፈጸመው የቦምብ ጥቃት ቢያንስ አምስት ሰዎች ሲገደሉ ከ20 ያላነሱ ሰዎች መቁሰላቸውን የሶማሊያ ብሔራዊ ቴሌቪዥን ጣቢያ ዘገባ ያሳያል። የሶማሊያ ፖሊስ በመዲናዋ በሚገኝ ካፍቴሪያ ውስጥ እግር ኳስ ሲመለከቱ የነበሩ ሰዎችን ኢላማ ያደረገው ጥቃት የተፈጸመው መኪና ላይ የተጠመደ ቦምብ በማጋየት ነው ብሏል። ቶፕ የተባለውን ካፍቴሪያ ኢላማ ባደረገ መኪና ላይ የተጠመደ የአጥፍቶ ጠፊ የቦምብ ጥቃት አምስት ሰዎች መገደላቸው የተረጋገጠ ሲሆን ከ20 ያላነሱ ሰዎች ቆስለዋል ብሏል ፖሊስ በብሔራዊ ቴሌቪዥን ጣቢያው ላይ ባስነገረው መግለጫ። ትላንት እሁድ ሐምሌ 7 2016 ዓ.ም እንግሊዝና ስፔን ምሽት 4 ሰዓት ላይ የጀመረ የአውሮፓ ዋንጫ ፍጻሜ ጨዋታ አድርገው ነበር። ሌሎች የዓይን እማኞች ለቢቢሲ ሶማልኛ እንደተናገሩት ደግሞ ካፍቴሪያው አቅራቢያ ቆሞ የነበረው መኪና የጋየው የጨዋታው አጋማሽ ላይ እንደነበር ገልጸዋል። ዳልሳን የተባለና ከሞቃዲሾ የሚሰራጭ የቴሌቪዥን ጣቢያ በፕሬዚዳንቱ ቤተ መንግስት ቅርብ ርቀት ላይ በሚገኘው ካፍቴሪያ ላይ ጥቃት ሲፈጸም ሁለት ከፍተኛ የፍንዳታ ድምፅ መሰማቱን ገልጿል። ቴሌቪዥን ጣቢያው የዓይን እማኞችን ጠቅሶ እንደዘገበው ቦምብ ተጠምዶበት የነበረው ተሽከርካሪ ከካፍቴሪያው አቅራቢያ ረዘም ላሉ ደቂቃዎች ቆሞ ነበር። ካፍቴሪያው በመንግስት ሰራተኞች ዘንድ የሚዘወተር መሆኑም ተገልጿል። ለዚህ ጥቃት እስካሁን ኃላፊነቱን የወሰደ ቡድን የለም። ፖሊስ እንዲሁ ለጥቃቱ ተጠያቂ ያደረገው አካልም የለም። ጽንፈኛው እስላማዊ ቡድን አልሸባብ ይህን ጥቃት ሳይፈጽም እንደማይቀር ቢቢሲ በዘገባው አመላክቷል። ፕሬዚዳንት ባይደን ከምርጫው የሚወጡ ከሆነ ሊተኳቸው ይችላሉ የተባሉ ስድስት እጩዎች። እርጅና የተጫናቸው ፕሬዚዳንት ጆ ባይደን በቀጣይ ምርጫ ዴሞክራቶችን ወክለው እንዳይቀርቡ ከፓርቲ አባሎቻቸው ተደጋጋሚ ጥሪዎች እየቀረቡላቸው ነው።
ቃላቶችን በአግባቡ ሰካክተው ሀሳባቸውን ለመግለጽ ሲቸገሩ የሚታዩት ጆ ባይደን ምንም እንኳን ከምርጫው ራሳቸውን እንዲያገሉ ተደጋጋሚ ጥሪ ቢቀርብላቸውም ህዳር 2017 በሚደረገው ምርጫ የፓርቲያቸው ፕሬዚዳንታዊ እጩ ሆነው ከመሳተፍ ወደኋላ እንደማይሉ እየገለጹ ይገኛሉ። ረቡዕ ሐምሌ 3 2016 ከቬርሞንት ግዛት የሆኑት ዴሞክራቱ ሴናተር ፒተር ዌልች ፕሬዚዳንቱ ከምርጫው ራሳቸውን እንዲያገሉ ጥሪ ያቀረቡ ሰዎች ዝርዝርን ተቀላቅለዋል። ለዲሞክራቶች ከፍተኛ ገንዘብ የሚለግሱት መካከል አንዱ የሆነው የሆሊውድ ተዋናይ ጆርጅ ክሎኒ እንዲሁ ባይደን ከምርጫው ይቅርቦት ብሏል። ከዚህ ቀደም ለባይደን ሙሉ ሊባል የሚችለውን ድጋፋቸውን የሰጡት ዴሞክራቶች ነሐሴ 2016 ዓ.ም አጠቃላይ ስብሰባ ያደርጋሉ። ባይደን በምርጫ ተሳታፊነታቸው የማይቀጥሉ ከሆነ የፓርቲ አባላቱ ድምፅ ሰጥተው አብላጫውን ይሁንታ ያገኘ ፖለቲከኛ ፕሬዚዳንታዊ እጩ ሆኖ ይቀርባል። ለመሆኑ ባይደን ከምርጫ ራሳቸውን ለማግለል ቢስማሙ ፓርቲው ትራምፕን ለመጋፈጥ ወደፊት ሊመጣ የሚችለው የዲሞክራቶች እጩ ማን ነው? ምክትል ፕሬዚዳንት ካማላ ሃሪስ በዲሞክራቶች ውስጥ ባይደንን ተክተው ሊቀርቡ ይችላሉ የሚል ትልቅ ግምት ከተሰጣቸው ፖለቲከኞች መካከል ምክትል ፕሬዚዳንት ካማላ ሃሪስ ቀዳሚዋ ናቸው። የባይደን ምክትል የሆኑት ካማላ ሃሪስ ለፕሬዚዳንቱ ባላቸው ታማኝነት እንዲሁም በምርጫ ቅስቀሳው ያላቸውን ላቅ ያለ ተሳትፎን ከግምት በማስገባት ባይደን ሊተኩ የሚችሉ እጩ ተደርገው እየቀረቡ ነው። ካማላ ሃሪስ ብዙ ባነጋገረው ፕሬዚዳንታዊ ክርክር ላይ ባይደን ከአጀማመራቸው ደካማ የነበረ ቢሆንም ከትራምፕ የተሻለ ሁኔታ ሀሳባቸውን ገልጸዋል ሲሉ ፕሬዚዳንቱን ተከላክሎ ነበር። የሚሺጋን ገዢ ግሬቸን ዊትመር። ለሁለት የስልጣን ዘመናት የሚሺጋንን ግዛት ያስተዳደሩት ግሬቸን ዊትመር የዲሞክራቶች እጩ ሊሆኑ ይችላሉ ተብለው ግምት ከተሰጣቸው መካከል ተጠቃሽ ናቸው። እንደ አውሮፓውያን አቆጣጠር 2028 በሚካሄደው ፕሬዚዳንታዊ ምርጫ መወዳደራቸው አይቀሬም የሚባሉት የሚሺጋን ግዛት አስተዳዳሪ ግሬቸን ዊትመር ለባይደን ባላቸው ያልተቋረጠ ድጋፍ ይታወቃሉ። ግሬቸን በፖለቲካ ሕይወታቸው ማሳካት የሚፈልጉትን በግልጽ በመናገር ጭምር ይታወቃሉ። ፖለቲከኛዋ እንደ አውሮፓውያን አቆጣጠር 2028 ላይ የእርሳቸው ትውልድ የአሜሪካ ፕሬዚዳንት እንዲሆን ምኞታቸው እንደሆነ በአንድ ወቅት ለኒውዮርክ ታይምስ ተናግረው ነበር።